የመለስ ዜናዊ የአመራር አካዳሚ የአፍሪካ የአመራር ልዕቀት አካዳሚ በሚል ስያሜውን ዛሬ በይፋ ቀይረዋል። ጌታቸው ገደፋው።
የሚኒስትሮች ምክር ቤት ባለፈው ሰኔ 15 ባካሄደው ስብሰባ ባሳለፈው ውሳኔ የቀድሞ የመለስ ዜናዊ የአመራር አካዳሚ ይባል የነበረው ተቋም ስያሜ የአፍሪካ የአመራር ልህቀት አካዳሚ በሚል ተሰይሟል። አካዳሚው ዛሬ በይፋ ተመርቋል። በዛሬው ዕለትም ክቡር ጠቅላይ ሚኒስትር አብይ አህመድ በተገኙበት የመለስ ዜናዊ የአመራር አካዳሚ የሚለው ስያሜ ተነስቶ የአፍሪካ የልህቀት አካዳሚ በሚል በይፋ ተቀይሯል። እስካሁን ኢትዮጵያ ውስጥ ካሉ የትምህርት ተቋማት በተለየ መንገድ የተደራጀ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ከፍተኛው የኢትዮጵያ ችግር የእውቀት ብርሃን ማጣት ነው። እውቀት ከማጣት የተነሳ እርስ በርስ የምንባላ፣ የማንተጋገዝ፣ በጋራ ማንቆም፣ ሁልጊዜ የሌሎች ሲሳይ የምንሆን ያደረገን በአብርሆት ያልተሞላንና አርቀን ማየት አሻጋሪ ሀሳቦችን ማፍለቅ አለመቻላችን በመሆኑ ይህንን ታሳቢ አድርጎ ይህ አካዳሚ እስካሁን ኢትዮጵያ ውስጥ ካሉ የትምህርት ተቋማት እጅግ በተለየ መንገድ ዘመናዊ ሆኖ ሰፋ ያለ ቦታ ይዞ እንደምታዩት ከእንጦጦ ጋር መሳ ለመሳ የሚነካካ ሆኖ በውስጡም እጅግ ዘመናዊ facility ን አሟልቶ ባጠረ ጊዜ ውስጥ ዛሬ ለምርቃት በቅቷል። ይህ ከመሰረተ ልማት አንጻር ወሳኝ ምዕራፍ መድረሳችንን የሚያሳይ ታላቅ ድል ነው።
የአፍሪካን ሕዝብ እየጎተተ ያለው ድንቁርና ስለሆነ አካዳሚው ይህን ችግር ከመፍታት አንጻር ጉልህ ሚና እንደሚኖረውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ሽማግሌዎች ማክበር፣ የሽማግሌን ቃል ማክበር፣ የሃይማኖት አባቶችን ቃል ማክበር በአፍሪካ በብዙ ሀገራት የሚታወቅ ቢሆንም ይህ social capital ተንዶ ፈርሶ አፍሪካውያን እንኳን ለሌላ የሚተርፍ የእርቅ ማዕድ ሊሆኑ ቀርቶ ራሳቸውን መታረቅ መነጋገር የማይችሉና የሚያጋጩን መልሰው የሚያስታርቁን፣ የሚያጋጩን መልሰው የእርቅ መድረክ የሚከፍቱ ሁኔታ በስፋት እየተፈጠረ ስለሆነ ከዚህ ወጥተን ማሰብ፣ ማሰላሰል፣ ሀገራችንን ማልማትና ማበልጸግ፣ ወደ ሰላም መንገድ መንደርደር፣ ማለቂያ ወደ የሌለው ጦርነትና ግጭት ያሉትን ጉዞዎች ማስቀረት እንድንችል ይህ የእውቀት ማዕከል ለእኛም ለጎረቤት ሀገሮችም ጭምር እንዲያገለግል ሆኖ በምታዩት ስታንዳርድ የተሰራ በመሆኑ ቀጣዩን ስራ በበቂ ደረጃ መስራት ከቻል ለእኛ ለኢትዮጵያውያን ለመንግስት ኃላፊዎች ብቻ ሳይሆን በቢዝነስ ላሉም በተለያየ ስራ መስክ ውስጥ የሚሰማሩ ኃይሎች ባጠረ ጊዜ ውስጥ ከ3 ወር ከ6 ወር ባልበለጠ ጊዜ ውስጥ እየመጡ ዋና ዋና የሚባሉ እውቀቶችን የሚገበዩበት፣ ልምድ የሚቀያየሩበት አካዳሚ እንደሚሆን ይጠበቃል።
ከስያሜው ጋር በተያያዘ የቀድሞ የኢፌዴሪ ጠቅላይ ሚኒስትር የነበሩትን የአቶ መለስ ዜናዊ ስም ከማንሳትና ካለመፈለግ ጋር ትስስር የሌለው መሆኑን የገለጹት ጠቅላይ ሚኒስትሩ ዓላማው ከዚህ የተለየ መሆኑን አንስተዋል።
በአዲስ መልክ infrastructure ስንገነባ፣ curriculum ስንቀርጽ እና ለዚህ አካዳሚ ብቃት ያላቸው አመራሮች እና መምህራን ስንለይ ቆይተናል። አሁን የአፍሪካ የልህቀት አካዳሚ የተባለበት ዋናው ምክንያት የምናስባቸውን እሳቤዎች በሀገራችን ብቻ አጥረን ማስቀረት ስለማንችል እየሰጠን፣ እየተቀበልን፣ እያስተማርን፣ እየተማማርን በጋራ የምንወጣበትን እድል መፍጠር ያስፈልጋል የሚል እሳቤ ስለያዝንና የተመሰረተበት ለመንግስት ወይም ለፓርቲ ካድሬዎች ብቻ ሳይሆን ለግል ሴክተር አመራሮች፣ ለጎረቤት ሀገሮች፣ ለወታደሮች፣ ለዲፕሎማቶች፣ ለልዩ ልዩ ሴክተር ሙያተኞች እንዲውል ታስቦ በመዘጋጀቱና ስራውን ባለፉት 9 ወራት ገደማ ሲጠና ቆይቶ በቅርቡ የተወሰነ መሆኑን እየገለጽኩ የቀድሞውን ጠቅላይ ሚኒስትር ስም ካለመፈለግ ወይም ከመፈለግ ጋር ትስስር የሌለው ዋና ዓላማው አሁን የተደራጀበትን አቅምና የካሪክለም ዝግጅት ማሸጋገር በሚችልበት ደረጃ እንዲቆም ታስቦ ብቻ የተሰራ መሆኑን ለመግለጽ እወዳለሁ።
የአካዳሚው ግንባታ 2.2 ቢሊዮን ብር ወጪም ተደርጎበታል።